ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናሌ ቤተሰቦች በሙሉ እንዴት ናችሁልኝ? እኔ ጋር እግዚአብሔር ይመስገን በጣም ሰላም ነኝ። በመላው ዓለም የምትገኙ ውድ ኢትዮጵያውያን እህት ወንድሞቼ ባላችሁበት በምትኖሩበት ሰላማችሁ ብዜት ይበልልኝ። ያው እንግዲህ እንቅልፌ መጥቷል። በነገራችን ላይ ያው ከእንቅልፌ ትንሽ እየቆረጥኩ ነው ቪዲዮ የምሰራው ማለት ነው። ምክንያቱም እንደውም አሁን ጓደኛዋ መታ በጣም አርፍጄ ነው እና እውነት ለመናገር እስቲ የሆነ ቪዲዮ ላሳያችሁ። መቼም እኛ በሁሉም በአፍሪካ አንቀር፣ በአረቡ ሀገር አንቀር፣ በእንደው እንዳለ በዓለሙ የኛ ሞት የኛ ስቃይ በቃ በዓለም ዙሪያ ነው እና እውነት ለመናገር ደግሞ አሁን በታንዛኒያ ኢትዮጵያውያኖች እንግዲህ በጅምላ እስቲ የሆነ ቪዲዮ ላሳያችሁ ቀንጨብ አድርጌ ማለት ነው።
የኢትዮጵያ ሬሳ ለአሞራ እንደዚህ ክፍት ሆኖ፣ የኢትዮጵያ ሬሳ ለአሞራ እንደዚህ ክፍት ሆኖ፣ እኔን ወንድሞቼ እኔ እንደዚህ ሆኖ እንደዚህ ሆኖ እኮ ነው የወደቁት። እንደዚህ እኮ like እንደ dustbin። አካንት አካንት።
ወገኖች ይኸውላችሁ እንግዲህ ኢትዮጵያኖች እንግዲህ በሄዱበት ባሉበት በቃ አሟሟታቸው እንኳን በጣም የሚያሳዝን፣ የሰው ልጅ እንኳን ተሞቶ በክብር የማይቀበርበት፣ ስጋቸው እንደዚህ ላሞራ የአሞራ አሞራ እንዲሁም አውሬ በልቷቸው ሲያበቃ እንደዚህ አጥንታቸው እንደዚህ ይታያል ማለት ነው። እውነት ለመናገር እኔ እግዚአብሔር ነው የምላችሁ። በቃ ስኛ ማለት ምን ነካን? ምን ሆነን ነው ግን አልኩኝ። ማርያም ምን ነካን? እኛ ኢትዮጵያኖች ምንድን ነው ግን በተገኘንበት ይገሉናል፣ በሄድንበት እንሞታለን። ስቃይና መከራ እንዴት ከኛ ከኢትዮጵያኖች ላይ ዓለም ዞረችብን ማለት ነው። እንግዲህ እነዚህ ኢትዮጵያውያን መቼም እንግዲህ ቢሞላላቸው ቢመቻቸው ሀገራቸው ያው አይወጡም። እንግዲህ እንደ ማንኛውም እንደ ጓደኞቻቸው እንደሚያዩ ሰው እንግዲህ እኛም እስቲ እንሂድና እንሞክረውና ለእኛም ለቤተሰቦቻችን ሰርተን እንለወጣለን ብለው ነው እንግዲህ በተለይ በአንዳንድ ነፍሰ ገዳይ እንዲሁም ደግሞ በሌቦች ደላለው ተጭበርብረው ነው እንግዲህ ሀገራቸውን ቤተሰቦቻቸውን እንዳለ ሰፈራቸውን ትተው እንግዲህ ለዚህ ሞትና ለዚህ ስቃይ የተጋረዱ እንትን የሚሰቃዩት ማለት ነው ወንድሞቻችን። ኧረ እስከ መቼ ግን እውነት ለመናገር እስከ መቼ እስከ መቼ እኛ እስቲ ያው ልብሳቸው እውነት ለመናገር እንጃ ብቻ እኛ ኢትዮጵያን መቼ ነው እንደሌላው ሀገር ሰው መቼ ነው ተከብረን መቼ ነው ሬሳችን እንኳን ቢያንስ በክብር የሚቀበረው? በሀገራችን ክብር የለው፣ በውጭ ክብር የለው። በሀገራችን ክብር የለን፣ በውጭ ክብር የለን። እንዴት እኔ የምለው ይሄ ሁሉ በጅምላ ሲጨፈጨፍ ታንዛኒያ ኤምባሲ የለንም እንዴ? እኔ እኮ ማለት ነው ይገርመኛል። በአፍሪካ ሀገራት እኛ ኢትዮጵያኖች ምን ልናረግ እንሄዳለን? ስደት ሲጀመር ማለት ነው። በዛ ምን አለ? እኔ አልገባኝም። አሁን በታንዛኒያ ተደርጎ የሚከደው የት ለመግባት ነው? እሺ በሊቢያስ እሺ አረብ ሀገር ለመግባት ነው። በዛ ቤት ሀገር ለመግባት ነው። እኔ ማርያምን ኢትዮጵያውያን የማይገኙበት፣ ኢትዮጵያውያን የማይሰቃዩበት፣ የኢትዮጵያ ሬሳ የማይገኝበት ዓለም ላይ የለም። ሁሉም ዓለም ላይ ሞት፣ ስቃይ፣ ህመም፣ ሬሳ የኢትዮጵያውያኖች አሉ። ባህር ቢበላ የኢትዮጵያኖች አሉ። ንጹህ ደም ቢፈስ የኢትዮጵያኖች ናቸው። ግን ምን ሆነን ነው? ግን ምን ነካን? ግን ወገኖቼ ምን ነካቸው? በሄዱበት የሚሞቱት፣ በሄዱበት የሚሰቃዩበት፣ በኢትዮጵያ ላይ ጫና የሚፈጠርበት ለምንድን ነው ግን? ይትም እኮ ሞት ከሆነ እኮ ኢትዮጵያ ነው። ስቃይ ከሆነ እኮ ኢትዮጵያ ነው። የሆነ ነገር መጥፎ ነገር ከሆነ እኮ ኢትዮጵያ ነው። በአረቡ እኮ እነሱ ናቸው ተብለን እኮ በራሱ በጥሩ እኮ አይደለም የምንጠራው፣ በመጥፎ ነው።
ከስማችን፣ ከአሟሟታችን፣ ከኑሮዋችን ለምንድን ነው አፈራማ የምንሆነው? እውነት እውነት እኔስ በጣም አዘንኩኝ። በሀገራችንም እንግዲህ እያያችሁ ነው። እንግዲህ እዩ ደግሞ በሀገራችን ደግሞ ማለት ነው፣ እውነት ለመናገር እህቱን የሚገል፣ ሚስቱን የሚገል፣ እናቱን የሚገል፣ እንግዲህ አንዲት እህታችን እንኳን ማለት ነው በወንድሞቿ በሀገሯ ልጆች እንግዲህ ማለት ነው። እኔ በጣም ነው፣ ወታደር ናት። ወታደር እንግዲህ ያው በውጊያ ጊዜ የሞተው ሞቶ የተማረከው በክብር ነው ሰብአዊ መብቱ ተጠብቆ እንትን የሚባል ወዳለበት የሚሸኝ ወይም ለሕግ የሚቀርብ ወይም ደግሞ ይቅርታ ብሎ ወደ ቤቱ ወደ ቤተሰቡ የሚመለስ መሰለኝ። እስቲ ከዚች ሴት እህታችን፣ ከዚች እናታችን፣ ከዚች እህታችን ላይ እንግዲህ ማለት ነው ይሄ ሁሉ ወንድ አለ። አሁን እናንተም ወንድ ተብላችሁ፣ አሁን እናንተም ጀግና ተብላችሁ ከአንድ ሴት ላይ እንግዲህ ሰቡ እውነት ለመናገር እኔ እግዚአብሔርን እኔ ወያኔ ረረብስ በአብ ወልድ መንፈስ ቅዱስ እኔ እስቲ እንግዲህ ምን አይነት ጨካኝ ናቸው? እንዴ ምን ማለት ትንሽ ትዝ አትላቸውም እናታቸው፣ ትዝ አትላቸው ሚስታቸው፣ ትዝ አትላቸውም እህታቸው። አሁን የእነሱ እናት እዚህ ላይ እንደዚህ ብትሆን ይወዳሉ? እኔ ማርያምን እኔ እነዚህ ኧረ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ምን አይነቱ ዘመን ደረስን? እግዚኦ መሐረነ ክርስቶስ፣ እግዚኦ መሐረነ ክርስቶስ፣ እግዚኦ መሐረነ ክርስቶስ። የልጆች እናት ነኝ፣ ልጅ አለኝ እያሉ እንኳን አልራራት። እውነት ለመናገር ይችን ሰው ተማርኮ እንደዚህ ማሰቃየት፣ ጀግና ናችሁ። እሺ ማረካችኋት። ከተማረከ ታዲያ ምንድን ነው ይሄን ያህል ስቃይ? ምንድን ነው መከራ እንደዚህ? አሁን ይቺ ተገላ ምንድን ነው እነሱ የሚያገኙት ጥቅም? እውነት እሷ ሳአሌ ማለት ነው ብትሞትም ለሀገሯ ነው። ግን እናንተ እንደዚህ ገዳዮች ማለት ነው ለአንድ ሴት 40 30 ሆናችሁ የከበባችኋት ይብላኝላችሁ። እናንተም እኮ መሞታችሁ አይቀርም። ግን ስራችሁ ግን ኧረ እኔማ እናንተ ዘንድሮ በስንቱ ልቃጠል የኔ እናት። ይኸው እንግዲህ የልጅ እናት ነኝ አለች። የልጅ እናት ነኝ ብላ እንኳን እንደዚህ እንኳን አይደለም ሴት ልጅ፣ እውነት ለመናገር ስለ ሴት ልጅ ለገባው ማለት ነው እንኳን አይደለም እንደዚህ እየለመነች ራሱ ገና ቀና ብላ ስታያት እንደው ታዝኖላት ተለክታ እንኳን የምትተዋ ነበረች። እውነት በጣም ያሳዝናል። በሀገራችን እንደዚህ እየተደረገ በሌላ ሀገር ቢሆንስ ምን ይገርማል ማለት ነው። የአፈር ልዩነት ነው እንጂ ምን ይገርማል። እውነት ለመናገር በጣም ያሳዝናል። በሀገራችንም በውጭም ብቻ ምስኪን የድሃው ልጅ እንዲሁም ድሆች እንደዚህ ሲሰቃዩ በጣም ያሳዝናል። እውነት ለመናገር ማለት ልብም ይነካል። እና በተረፈ ባካችሁ በምትችሉት በተለይ በሊቢያ እንደው በተለያዩ ሀገር ስደት የምታረጉ እህቶች ወንድሞች፣ እባካችሁ ቤተሰቦቻችሁ ጋር ብትኖሩም ኖሩ ብትሞቱም ብትሞቱ ይሻላል። እንደው የፈለገው አለ ይታፈሳል፣ ወርቅም ዶላርም ብትባሉ እንደው ከሀገራችሁ ባለቻችሁ ጓሮ መሬት ዘርታችሁ ለምን ጎመን በአሻቦ ተበልቶ አይታደርም? እውነት ለእኔ እንጃ እግዚአብሔርን በጣም እያስፈራ ነው። ስደት ድሮ ክብር ነበረው። አሁን ግን በጣም ሬሳ እየታየ፣ ሰው ከሬሳ ጋር እየተኛ፣ እንደዚህ በጅምላ እየተጨፈጨፈ፣ እኛ በሁሉም ነገር ማለት ነው በሀገራችንም መከራ፣ መንግስት እንደምታውቁት ወገኖች የለን፣ ህግ የለን። ህፃናት ያለ አግባብ እየተገደሉ፣ ሴቶች እየተደፈሩ፣ ሴቶች እየተገደሉ፣ ሁሉም የሚጸና ከህፃንና ከሴት ላይ በቃ መንግስት የለሽ ሀገር ኢትዮጵያ ህግ የለ። ለስሙ መንግስት መንግስት አለ ይባላል፣ ግን የት ነው በጅምላ ያን ያህል ህዝብ ሲያልቅ በሁሉም እኔ እግዚአብሔርን ነው የምላችሁ ወለጋ ላይ ያ ሁሉ ህዝብ አማራ ህዝብ ሙቶ በቃ ያ ሁሉ በሀገሩ ላይ ማለት ነው የሀዘን እንኳን አዋጅ ያልታወጀለት ነው። እና ይሄ መንግስት አለን ብላችሁ ታምናላችሁ? ያ ሁሉ ህዝብ በጅምላ ተጨፍጭፎ ለእድገት ልማት አለ እና ተውትማ ማርያምን እኔ እንጃ ብቻ ሀገራችን እንዴት እንደሚሆን ብቻ አላቅም። ቢያንስ በየትም ሀገር እንኳን ሲሄዱ ማለት ነው የሌሎች ሀገር መንግስት ምንም እንኳን ደሃ ቢሆን ለህዝባቸው የሰብአዊ መብታቸውን ይሟገታሉ። የእኛ መንግስት ደግሞ ለፎቶና ለወሬ ብቻ ነው የተቀመጠ። ማርያምን ነው የምላችሁ። ህዝብ ስደትም ቤትም እያለቀ አይደርስም። እሺ የስደቱ ሲሆን በሀገራችን እንደዚህ የሆነ ማለት ነው ሴት ልጅ እየተደበደበች እየተደፈረች፣ ኧረ እውነት በጣም ያማል። ብቻ በተቻላችሁ ወገኖች ኢትዮጵያን ራሳችሁን ጠብቁ። በተለይ በስደት ያላችሁ ወንድሞቻችሁ ወደ ስደት እንዲመጡ እንደሚያማክሩች ከሆነ ምከሩ። በተለይ ኢትዮጵያ ያሉ አብዛኞቹ የገጠር ልጆች ናቸው። አብዛኞቹ ተማሪዎች ናቸው። ቤታቸውን እንዳለ ሀብት ንብረታቸውን እየሸጡ ነው ለደላላ ከፍለው ወደ ስደት የሚመጡና ባሉበት እንዲቀመጡ ምከሩ እንጂ ከወጣችሁ በኋላ ሞትና እንግልት ነው እንጂ ሌላ ነገር ይጠብቀናል አትበሉ። እና በተለይ በታንዛኒያ ያሉ ውድ ኢትዮጵያውያን ወገኖቻችን እንግዲህ መንግስት እንኳን ተሎ ዜናቸው ነው ሞተው እንጂ የምንሰማ ሄዶ መንግስት ተሎ እንደዚህ ይደርስላቸዋል አለም። ብቻ እግዚአብሔር ባሉበት ይርዳቸው። እሱ ኃያሉ እግዚአብሔር ብቻ እሱ ብቻ ነው የፈጠረውን እንትን የማይልና እሱ እግዚአብሔር ባሉበት ይጠብቃላቸው። ለጨካኞችም እግዚአብሔር ያራራ። ሌላ ምንም አይደለም። ምክንያቱም በውጭ እንደዚህ ቢሆኑ በሀገራችን እንደዚህ የሆነ እያያችሁት በውጭ መንግስት አለ ይደርስላቸዋል አለለም። እና ፈጣሪ ሁሉንም ባለበት የኢትዮጵያ ሕዝብን እግዚአብሔር ይጠብቀው። መንግስት ሳይሆን እግዚአብሔር ይጠብቀው። ፍርድን ከሱ ያምጣልን እግዚአብሔር። ሌላ ምንም አይደለም።